ቃል ኪዳን ሀብታሙ ይባላል። ዛሬ የፊዚክስ የፈጠራ ስራ ሳሳይ ነበር። የፈጠረብኝ ሌሎች ልጆች በትምህርት በ theory ወይም በቃል የተማርነው ትምህርት ላይገባን ይችላል። ይህ ደግሞ በ experiment ወይም በሙከራ ብንሰራውና ያንን ወደ ጥሩ ነገር፣ አሁን ምሳሌ እኔ ይህንን የሰራሁበት ምክንያት የዛን ለታ ካልገባን ይህንን አሁን በሙከራ ስናየው አንድ ነገር ሲነገረንና ስንሞክረው ይለያያል ስሜቱ። ይህንን ደግሞ experiment ኡን ወይም ሙከራውን ስናየው ያ ያልገባን ግልጽ ሊሆንልን ስለሚችል ይህንን በማየት ሌሎች ልጆችም እንዲሰሩና እንዲነሳሱና ያ ትምህርት ካልገባቸው እንዲገባቸው ለማለት እንዲነሳሱ ፈልጌ ነው። እኔ የምመክራቸው አይሆንልኝም። አሁን ምሳሌ ይሄንን በትምህርት ወይም በ theory ሲገለጽ ከባድ ሊሆን ይችላል። ግን አይሆንልኝም ማለት ሳይሆን መሞከር ጥሩ ነገር ነው። ምክንያቱም አሁን ይሄንን ብዙ ጥቅም አለው ይሄ መስራቱ። ለምሳሌ ይሄንን ስንሰራ ያልገባ ሊሆን ይችላል በ theory ስንነገር፣ ግን ይሄንን ስንሰራ ብዙ ጥቅም አለው። ይሄ ደግሞ እያነሳሳን እያነሳሳን ስንሄድ ትምህርቱን እንድንወደውና ሌላ እንዲህ አይነት መሰሎችንም ስራ እንድንሰራ ያደርገናል። ከፍ እያልን ስንሄድም በዚህ ከቀጠልን ጥሩ ደረጃ እንድንደርስ ያደርገናል። በዚህ ከቀጠልን ደግሞ የተለያዩ ጥሩ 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 ሙከራ ስራዎችን እየሰራን ለሀገራችንም ከፍተኛ አስተዋጽኦ የምናደርግ ልንሆን ስለምንችል ተስፋ ባለመቁረጥ እንዲህ አይነት ቤተ ሙከራዎች ላይ ከመምህሮቻቸው ጋር በመነጋገር እየተጋገዙ ቢሰሩ ጥሩ ይሆናል። ለእነሱም ይጠቅማቸዋል። በጣም ጥቅም ስላለው ሞክረው ቢያዩት እና እንዲሁም ትምህርታቸውን ጎን ለጎን ቢያጠኑ እላለሁ።